ሰላም ሰላም ተማሪዎች፣ እንኳን ለአዲሱ የትምህርት ዘመን በሰላም አደረሳችሁ። ዛሬ ለሰባተኛ ክፍሎች የ general science ትምህርትን የሚያብራራ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታትላችሁ እውቀት እንደምትጨብጡበት ተስፋ አደርጋለሁኝ። ይህንና ሌሎች የትምህርት አይነቶችን ለማግኘት subscribe የምትለዋን በመንካት የደወል ምልክቷን በመጫን ቤተሰብ ይሁኑ። Subscribe፣ comment፣ share በማድረግ ለሌሎችም እንዲደርሱ ያድርጉልን። አሁን ቀጥታ ወደ ትምህርቱ እንገባለን። የመጀመሪያው basic concepts of science ነው። የሳይንስ ጽንሰ ሀሳብ፣ መሰረታዊ ጽንሰ ሀሳቦች ምን ምን ናቸው? ሳይንስ ምንድን ነው? በውስጡስ ምን ምን ነገሮችን ይይዛል? የሚለውን በሰፊው በዚህ ምዕራፍ ላይ እንመለከታለን። አብራችሁ እስከ መጨረሻው ተከታተሉ። የመጀመሪያው branches of science ነው። Science can be divided into three major branches። ሳይንስ በሶስት ዘርፎች ሊከፈል ይችላል። የመጀመሪያው life science ነው። ከዛ physical science ነው። ከዛ earth science ነው። Life science የምንለው ስለ living things፣ ህይወት ስላላቸው ነገሮች የሚያጠና ሲሆን physical science የምንለው ደግሞ ስለ non living things ወይ ደግሞ ህይወት ስለሌላቸው ነገሮች የሚያጠና ነው ማለት ነው። Earth science የምንለው ደግሞ the study of earth structure, properties and process የሚያጠና ነው ማለት ነው። የመሬትን አወቃቀር፣ ባህሪ እና ሂደቶችን የሚያጠና ነው ማለት ነው። የመጀመሪያው ያልነው life science ስለ living things ኦች ነው ብለናል። Living things ስለ plant ኦች፣ ስለ animal ኦች እና ስለ microorganism ኦች ለማለት ነው። Physical science ያልነው ደግሞ ከነዚህ ውጭ ያሉ ህይወት ስለሌላቸው ነገሮች የሚያጠና ነው ማለት ነው። Earth science ያልነው ደግሞ earth science is concerned the study of earth structure, properties and process የሚያጠና ነው ማለት ነው። ስለ መሬትና በውስጡ ስላሉ ነገሮች የሚያጠና ነው ማለት ነው። በውስጡ ያሉ ትምህርቶችስ፣ የሚያጠና የሳይንስ የዲሲፕሊን ዘርፎች ምን ምን ናቸው ስንል life science ን የሚያጠናው የዲሲፕሊን ወይ የትምህርት አይነት ባዮሎጂ ሲባል physical science ን ደግሞ የሚያጠኑት physics and chemistry ናቸው ማለት ነው። ያው earth science ን ደግሞ የሚያጠናው ጂኦሎጂ የሚባል ስለ earth የሚያጠና የሳይንስ ክፍል ነው ማለት ነው። ቀጥሎ ስለ እውቀት እናያለን። Knowledge በሁለት ይከፈላል። Conventional knowledge እና indigenous knowledge የሚሉ ሁለት ክፍሎች አሉ። እሱን በሰፊው እናያለን ማለት ነው። Conventional knowledge ምንድን ነው? Indigenous knowledge ምንድን ነው? Indigenous knowledge and conventional knowledge represent two knowledge categories፣ ሁለት አይነት የእውቀት ክፍሎች ናቸው ማለት ነው። Conventional knowledge የምንለው acquired through the method conventional science የሚገኝ ነው። በ conventional science method፣ conventional means agreemental እንደማለት ነው፣ ወይ ደግሞ ይሄ ዘመናዊ ሳይንስ የምንለው ማለት ነው። ለዚህም ነው conventional knowledge የምንለው modern knowledge ተብሎ ሊጠራ ይችላል። ዘመናዊ እውቀት ማለት ነው። ሌላው western knowledge ብለን ልንጠራው እንችላለን ማለት ነው። Modern knowledge ያልነው ለምንድን ነው? አሁን በዘመኑ የተፈበረከ እውቀት ስለሆነ ነው ማለት ነው። ቀደም ብሎ ያልነበረ አሁን ያለ። Western knowledge የምንለው ደግሞ ምዕራባውያን የተባለበት ምክንያት አብዛኞቹ በፊት የነበሩት ሳይንቲስቶች ብዙ ጊዜ ከምዕራባውያን ስለሚወጡ ነው ማለት ነው። ምን ምን አይነት ባህሪያቶች አሉት? ይሄ conventional knowledge፣ ይሄ ዘመናዊ እውቀት የምንለው ምንድን ነው ስንል የመጀመሪያው characteristics ኡ tentative ነው። Tentative means agreemental ነው ማለት ነው። ግን እዚህ ጋር ማየት ያለብን tentative ስንል ቀስ በቀስ ማለት ሌላ ከተገኘ ሌላ ሳይንስ እውቀት modify ም ሊደረግ የሚችል ማለት ነው። Modify ሊደረግ የሚችል፣ ሊሻሻል የሚችል ማለት ነው። በዚሁ rigid ያልሆነ ለማለት ነው። ሁለተኛው evidence supported ነው። Evidence supported። Evidence supported ማለት experimental የሆነ፣ በማስረጃ የተረጋገጠ፣ ማስረጃ ያለው እንደማለት ነው። Experimental የሆነ። ሌላው it's based on observation and inference ነው። ምልከታ እና inference አለው ማለት ነው። Observation and inference ማለት ምልከታ ወስደንበት experiment ሰርተንበት የምናገኘው የእውቀት ክፍል ነው ማለት ነው። ሌላው አራተኛው it's systematically documented ነው ማለት በዘዴ documented የሆነ፣ የተያዘ፣ የተሰደረ ማለት ነው። Graphically ሊሆን ይችላል ወይ ደግሞ በ table ሊሆን ይችላል፣ በሌላም ማለት ነው። የመጨረሻው it's learned by formal education፣ በ formal education የምናገኘው፣ በመደበኛ የትምህርት አይነት የምናገኘው ነው ማለት ነው።
Indigenous knowledge ምንድን ነው ስንል indigenous knowledge a knowledge system built up by group of people in given culture ማለት indigenous knowledge ሀገር በቀል እውቀት የምንለው ማለት ነው። ሀገር በቀል እውቀት በሆነ ባህል ላይ ያሉ ሰዎች፣ የሰዎች ስብስብ ምን የሚያደርጉት፣ build የሚያደርጉት፣ የሚገነቡት ወይ ደግሞ ያወጡት፣ ያስገኙት እውቀት ነው ማለት ነው። ቀስ በቀስ የሚመጣ ነው። It's obtained through the accumulation of experience፣ በልምድ ቀስ በቀስ ከረዥም ጊዜ በኋላ የሚመጣ ነው ማለት ነው። ሌላው informal education ነው የምናገኘው፣ ማለት በኢመደበኛ የትምህርት ዘዴ ነው የምናገኘው ማለት ነው። መምህር ሳይመደብለት ወይ ደግሞ በሌላም ሳይሆን ኢመደበኛ የሆነ ከተለያየ ልናገኝ እንችላለን። ከሰፈር ሽማግሌዎች ልናገኝ እንችላለን። ከአካባቢያችን ልናገኝ እንችላለን ማለት ነው። Intimate understanding of their environment ነው። ይሄ natural አረዳድ፣ የተፈጥሮ አረዳድ፣ የአካባቢያችን የተፈጥሮ አረዳድ ተጠቅመን የምናገኘው እውቀት ነው ማለት ነው። ሌላው ስሙ indigenous knowledge ስንል traditional knowledge ባህላዊ እውቀት፣ local knowledge የአካባቢ እውቀት፣ or native knowledge እዛው አካባቢ ያለ እውቀት ብለን እንጠራዋለን ማለት ነው። ምን ምን አይነት characteristics ኦች አሉት ስንል ደግሞ it's based on experience፣ በልምድ የሚመጣ፣ ቀስ በቀስ ከረዥም ጊዜ በኋላ የሚመጣ እውቀት ነው ማለት ነው። Acquired through observation over time ማለት ነው። ሁለተኛው it's unwritten፣ ያልተጻፈ ነው ማለት ነው። ወይ ደግሞ oral የሚተላለፍ፣ በአፍ የሚተላለፍ ነው ማለት ነው። በቃል የሚተላለፍ ከልጅ ወደ ልጅ ነው ማለት ነው። ሌላው it's embedded in culture፣ በባህል የታጠረ ነው ማለት ነው። በባህል የታጠረ ነው ማለት ነው። አብዛኛው ይሄ እውቀት ከባህል ጋር የተያያዘ ነው ማለት ነው። አራተኛው it's unique፣ ብቸኛ to given society፣ ለዛ ማህበረሰብ ብቻ የተሰጠ ምንድን ነው ማለት ነው? እውቀት ነው ማለት ነው። ለዛ ማህበረሰብ ብቻ ያለ። የመጨረሻው it's subjective and long term wisdom፣ የረዥም ጊዜ ጥበብ የሆነ እውቀት አይነት ነው ማለት ነው። ይህንን ያመለክትልናል። ሌሎች ደግሞ ይኖራሉ። It's our surrounding there are many example of indigenous knowledge፣ ብዙ example ኦች አሉ። ከነዛ ምሳሌዎች ውስጥ traditional knowledge ከምንላቸው ውስጥ አራቱን እስቲ። Traditional medicine የባህላዊ እውቀት፣ I mean የባህላዊ መድኃኒት፣ ባህላዊ መድኃኒት ዳማካሴ፣ ጤና አዳም፣ ሌሎችም አሉ አካባቢያችን የምንጠቀም እንደየአካባቢያችን ማለት ነው። ሌላው traditional alcohol production ነው። ባህላዊ alcoholic beverage ኦች በአካባቢያችን የምንሰራቸው ጠላ፣ አረቄ የምንለው፣ ሌሎች አልኮላዊ መጠጦች አሉ በባህላዊ፣ እነሱ ናቸው። Drying፣ ሌላው ደግሞ ምግብን ማድረቅ፣ ምግብን አድርቆ መጠቀም፣ traditional weaving የሽመና ስራ፣ እነዚህ ከብዙ በጥቂቱ እነዚህን ይመስላሉ። ለዛሬ ያቀረብኩላችሁ የ general science ትምህርት። ሌሎችም እንዲደርሷችሁ ይህንን page፣ ይህንን channel subscribe፣ comment፣ like በማድረግ ይተባበሩ። ለሌሎችም እንዲደርሱ ያድርጉ። ለዛሬው በጣም እናመሰግናለን።